ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ዩክሬን ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ከፍተኛ ጥቃት በሩሲያ ላይ መፈጸሟ ተነገረ። ይህ የዩክሬን ጥቃት በሩሲያ ላይ ከፍተኛ ጉዳት ማድረሱን ዩክሬን ስትገልጽ፣ ሩሲያ በበኩሏ 251 የዩክሬንን ሰው አልባ አውሮፕላኖችን ማውደሟን ይፋ አድርጋለች። እስራኤል ግሬታ ተንበርግን ጨምሮ 170 የጋዛ ተሟጋቾችን ከሀገሯ እንዳባረረች ታወቀ። የአውሮፓ ህብረትና ኔቶ የውክልና ጦርነት ከሩሲያ ጋር ለማድረግ እየተዘጋጁ ነው ተባለ። የሱዳን ሚሊሻ መሪ በጦር ወንጀል ጥፋተኛ መባላቸው ተሰማ። በሌላ ዜና የሩሲያ የጦር ሰራዊት ለወታደራዊ እንቅስቃሴዎች ከፍተኛ ጠቀሜታ አላቸው የተባሉ አዳዲስ ሱ 34 ታክቲካል ቦምብ ጣይ ጀቶችን መረከቡም ተነግሯል። ኢትዮጵያ ለመጀመሪያ ጊዜ መስከረም 29 ምርቶቿን ከቀረጥ ነፃ ወደ አፍሪካ ሀገራት በአየርና በየብስ መላክ ትጀምራለችም ተብሏል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። ኢትዮጵያ ለመጀመሪያ ጊዜ መስከረም 29 ምርቶቿን ከቀረጥ ነፃ ወደ አፍሪካ ሀገራት በአየርና በየብስ መላክ ትጀምራለች ተባለ። ኢትዮጵያ ሐሙስ ለመጀመሪያ ጊዜ ምርቶቿን ወደ አፍሪካ አህጉራዊ ነፃ የንግድ ቀጠና ማዕቀፍ አባል ሀገራት በአየርና በየብስ መላክ እንደምትጀምር የንግድና ቀጠናዊ ትስስር ሚኒስቴር ይፋ አድርጓል። የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ይህንን የገለጸው የአፍሪካ አህጉራዊ ነፃ ንግድ ቀጠና ስምምነት መሰረት ግብይት ማስጀመሪያ ፕሮግራም አስመልክቶ በሰጠው መግለጫ ነው። በካርጎ ከሚላኩት ምርቶች መካከል ስጋ፣ አትክልትና ፍራፍሬ ተጠቃሽ እንደሆኑ ተነግሯል። በተጨማሪም እንደ ቡና እንዲሁም ቀይ ቦሎቄ አይነት ያሉ ጥራጥሬና የቅባት እህሎች ደግሞ በየብስ ወደ ኬንያ፣ ሶማሊያና ደቡብ አፍሪካ እንደሚላኩ ታውቋል። ከእነዚህ ምርቶች በተጨማሪ ጨርቃጨርቅና የኢንዱስትሪ ግብዓቶችን ለመላክ በሂደት ላይ እንደሆነም ተነግሯል። ዩክሬን ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ከፍተኛ ጥቃት በሩሲያ ላይ መፈጸሟ ተነገረም። ይህ የዩክሬን ጥቃት በሩሲያ ጥይት ፋብሪካዎች፣ የነዳጅ ተርሚናሎችና የጦር መሳሪያ ማከማቻ ላይ ያነጣጠረ እንደነበረ ታውቋል። ፕሬዚዳንት ዘለንስኪ ጥቃቱ በሞስኮ ወታደራዊ ሎጂስቲክስ ላይ ጉዳት ማስከተሉን ተናግሯል። በሩሲያ ምዕራባዊ ክፍል የሚገኘው የመሳሪያ ማከማቻ ስፍራ ጉዳት እንደደረሰበትም ተናግሯል። ከዚህ በተጨማሪ ሩሲያ በያዘችው የክሪሚያ ግዛት የነዳጅ ተርሚናል ላይም ጥቃቱ መድረሱን ዩክሬን አሳውቃለች። የሩሲያ ባለስልጣናት አብዛኞቹ የዩክሬን ሰው አልባ አውሮፕላኖች በ14 ግዛቶች ላይ ጥቃት ማድረሳቸውን ገልጿል። የሩሲያ ባለስልጣናት በአንድ ምሽት ብቻ 251 የዩክሬን ሰው አልባ አውሮፕላኖች ተመተው መጣላቸውን ከመግለጽ ውጭ ግን ዝርዝር መረጃን ከመስጠት ተቆጥቧል። ዩክሬን የአሜሪካውን ቶማሃውክ ክሩዝ ሚሳኤል እንዲሰጣት በዚህ ሰዓት ትፈልጋለች። ሩሲያ ደግሞ ይህ አሜሪካ ሰራሽ ሚሳኤል በዩክሬን እጅ የሚገባ ከሆነ ከዋሽንግተን ጋር ያላት ግንኙነት ወደ ሌላ ምዕራፍ እንደሚሸጋገር በመግለጽ ላይ ነች። ፕሬዚዳንት ዘለንስኪ ዩክሬን በራሷ አቅም ሰው አልባ አውሮፕላኖችን እያመረተች እንደምትገኝ ገልጸው ከውጭ የሚገኘው የገንዘብ ድጋፍ የሚቀጥል ከሆነም አሁን ካለው አቅም በላይ ማምረት እንደሚቻል ተናግሯል። ከቅርብ ጊዜ ወዲህ ዩክሬን በራሷ አቅም የተሰሩ የጦር መሳሪያዎችን እየተጠቀመች እንደምትገኝ መናገራቸውን ከአሶሺየትድ ፕሬስ ዘገባ ላይ ተመልክተናል። ዩክሬን እስከዚህ ዓመት መጨረሻም የጦር መሳሪያዎችን መሸጥ እንደምትጀምር እንዲሁም በገቢውም ዘመናዊ መሳሪያዎችን ለመሸመት እቅድ እንዳላትም ፕሬዚዳንቱ ገልጸዋል። በዚህ ወቅትም በጦር ግንባር ወታደሮቻቸው ከታጠቁት መሳሪያ ውስጥም 40% የሚሆነው በዩክሬንና በዩክሬናውያን የተሰራ እንደሆነም ፕሬዚዳንቱ ገልጸዋል። የአውሮፓ ህብረትና ኔቶ የውክልና ጦርነት ከሩሲያ ጋር ለማድረግ እየተዘጋጁ ነው ተባለ። ፖላንድ፣ የባልቲክና የስካንዲቪያ አገራት በኔቶና በአውሮፓ ህብረት እየተደገፉ ከሩሲያ ጋር የውክልና ጦርነት ለማድረግ ተዘጋጅተዋል የሚል ዘገባ ስፑትኒክ አፍሪካ ይዞ ወጥቷል። በዚህ ወቅት የአውሮፓውያንና የኔቶ ፖለቲከኞች ከሩሲያ ጋር በውክልና የሚዋጉ ሀገራትን ስለማዘጋጀት እያሰቡ ነው ብለዋል ተንታኞች። ከቅርብ ጊዜ ወዲህ ፖላንድና የባልቲክ አገራት የዩክሬኑ ግጭት እንዳይፈታ እንዲሁም ልዩ ወታደራዊ ኦፕሬሽኖች እንዲደረጉ እያደረጉ ነው ብሏል ዘገባው። በሌላ ዜና የሩሲያ የጦር ሰራዊት አዳዲስ ሱ 34 ታክቲካል ቦምብ ጣይ ጀቶችን መረከቡ ታውቋል። የሩሲያ ሰራዊት እነዚህን ቦምብ ጣይ ጀቶችን የተረከበው ከአውሮፕላን አምራች ከሆነው ኦኤኬ እንደሆነም ተነግሯል። ሁለገብና ለወታደራዊ እንቅስቃሴዎች ከፍተኛ አቅም በመሆን የሚታወቀው ሱ 34 ከሩሲያ የአየር ውጊያ ዋነኛ ምሰሶዎች አንዱ ሆኖ ስለመቆየቱ ሩሲያ ገልጻለች። አውሮፕላኑ ለአየር ኃይሉ ከመላኩ አስቀድሞ ሁሉንም አይነት የምድር በረራ ሙከራዎችን በስኬት እንዳጠናቀቀ ተነግሮለታል። ይህ በእንዲህ እንዳለ ፕሬዚዳንት ፑቲንና ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስልክ መወያየታቸው ታወቀ። መሪዎቹ በመካከለኛው ምስራቅ ስላለው ወቅታዊ ሁኔታ መነጋገራቸው ተዘግቧል። መሪዎቹ በኢራን የኒውክሌር ፕሮግራም ዙሪያ በድርድር መፍትሄዎች ላይ ስለ መምከራቸው ክሬምሊን አስታውቋል። ከዚህ በተጨማሪም በፕሬዚዳንት ትራምፕ ስለቀረበው የሰላም እቅድ ዙሪያ መነጋገራቸው ተገልጿል። ፑቲንና ኔታንያሁ በስልክ የተነጋገሩት የጋዛው ጦርነት 2 ዓመት በደፈነበትና የሰላም ንግግሮችም በግብፅ እየተደረጉ ባለበት በዚህ ወቅት ነው። ፕሬዚዳንት ፑቲን በውይይቱ ወቅት ከፊታችን ለሚመጣው የአይሁድ የሱኮት በዓል ለእስራኤል ሕዝብ የእንኳን ደስ ያላችሁ መልእክት ሲያስተላልፉ፣ ኔትንያሁም ምንም እንኳን ቀኑ ባይደርስም ለፑቲን መልካም ልደት ብለዋቸዋል። ፕሬዚዳንት ፑቲንና ቤንያሚን ኔታንያሁ የአሁኑን ጨምሮ በዚህ ዓመት በስልክ ሶስት ያህል ጊዜ ተገናኝተዋል። ቀደም ሲል በሐምሌና በነሐሴ በቀጠናዊ ጉዳዮች ላይ ተነጋግረው የነበረ ሲሆን በአካል ግን የተገናኙት በ2019ና በ2020 እንደነበር ይታወሳል። እስራኤል ግሬታ ተንበርግን ጨምሮ 170 የጋዛ ተሟጋቾችን ከአገሯ እንዳባረረች ተነገረ። እስራኤል ባለፈው ሳምንት እርዳታ ለማድረስ የጋዛን የባህር ክልከላ ለመጣስ ሲሞክሩ ተይዘው በእስር ላይ የነበሩትን አክቲቪስቶችን ነው ከአገሯ ማባረሯ የተሰማው። ስዊድናዊቷ የአየር ንብረት ተሟጋች ግሬታ ተንበርግንና 170 የፍልስጤም ደጋፊ የመብት ተሟጋቾችን ነው ከአገሯ ያባረረችው። የእስራኤል የውጭ ጉዳይ ሚኒስትር አክቲቪስቶቹም ወደ ግሪክና ስሎቬኪያ መላካቸውን ተናግረዋል። እነዚህ አክቲቪስቶች ከተለያዩ ሀገራት የተውጣጡ ናቸው። 42 ጀልባዎችን ተጠቅመው በስፍራው ከደረሱት 479 ሰዎች መካከል 341ዱ ከአገሪቱ እንዲወጡ መደረጉን ሚኒስቴሩ መግለጹን ቢቢሲ ዘግቧል። የሱዳን ሚሊሻ መሪ በጦር ወንጀል ጥፋተኛ መባላቸው ተሰማ። የሱዳን ሚሊሻ መሪ ከ20 ዓመታት በፊት በዳርፉር ግዛት የጦር ወንጀልና በሰብአዊነት ላይ ወንጀል ፈጽመዋል በሚል ጥፋተኛ ተብሏል። አሊ መሐመድ አብዱርሃማን በመባል የሚታወቁት ግለሰብ በመቶ ሺዎች የሚቆጠሩ ሰዎችን ከገደለው የጃንጃዊድ መሪዎች አንዱ ናቸውም ተብሏል። ጃንጃዊድ በመንግስት የሚደገፍ ቡድን ሲሆን ዳርፉርን በማሸበርም ይከሰሳል። አሊ መሐመድ በዳርፉር ከተፈጸመው ወንጀል ጋር ተያይዞ በዓለም አቀፉ የወንጀለኞች ፍርድ ቤት ክስ የቀረበባቸው የመጀመሪያው ግለሰብ ናቸው የተባሉት ሰው እኔ አይደለሁም ሲሉ ተከራክሯል። ከ2003 እስከ 2020 በዘለቀ ግጭት በዓለም ላይ ከተፈጠሩት ከባድ የሰብአዊ አደጋዎች አንዱ ነው። በአካባቢው አረብ ባልሆኑ ሕዝቦች ላይ የዘር ማጽዳትና የዘር ማጥፋት ወንጀል ተፈጽሟል። የቀድሞው ቀውስ ካበቃ ከ5 ዓመት በኋላም ዳርፉር በሌላ የእርስ በርስ ጦርነት ውስጥ ትገኛለች። በአሁኑ ወቅት በሱዳን ጦርና መነሻውን ከጃንጃዊድ ሚሊሻ ባደረገው በፈጥኖ ድራሽ ኃይሎች መካከል ያለው ጦርነት መቀጠሉን ቢቢሲ ዘግቧል።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።